Dabayshii jacaylka dabkiisu tire adaa deeqay maanka ku ahay dacade daarihii Jigjiga soo dawane, daarihii Jigjiga ala dawane.
ኢሶዴፓ ማዕከላዊ ኮሚቴ በቅርቡ ባደረገው የጥልቅ ተሃድሶ ግምገማ በክልሉ የሚስተዋሉ የተለያዩ ችግሮችን በዝርዝር ገምግሟል። ይህንኑ መነሻ በማድረግም በክልሉ በተለይም የሰብአዊና የዲሞክራሲያዊ መብቶች ጥሰት ሲፈጸሙ እንደነበርና ለዚህም በዋነኛ ተጠያቂነት ያለበት የክልሉ ከፍተኛ አመራር እንደሆነ ማዕከላዊ ኮሚቴው በግምገማው አስቀምጧል። ይህንኑ መነሻ በማድረግም የአመራር ለውጥን ጨምሮ የተለያዩ የለውጥ እንቅስቃሴዎች በክልሉ እየተደረጉ ይገኛሉ። የክልሉ ምክር ቤት ባደረገው አስቸኳይ ስብሰባም የተለያዩ ውሳኔዎችን አሳልፏል። ከነዚህ ውሳኔዎች መካከል ደግሞ የክልሉ የሰንደቅ ዓላማ የቀድሞ ምልክት እንዲመለስ ማድረግና የኢትዮጵያ ሶማሌ ክልል በመባል ሲጠራ የቆየው ክልሉ አሁን የሶማሌ ክልል በመባል እንዲጠራ ወስኗል። ተጨማሪ መረጃዎች እንዲሰጡን ደግሞ የክልሉን ምክትል ርዕሰ መስተዳደር አቶ ሙስጠፋ ሙሁመድን እዚህ ጋብዣለሁ።
ህዝቡ በጠየቀው መሰረት ይህንን ጉዳይ ፓርላማ አቅርበን ፓርላማው በሰፊ ተወያይቶበት ነው ጉዳዩን ወደ ነበረበት እንዲመለስ አደረገው። ዋና የቀረበው ምክንያት ያኔ የክልሉ ስያሜና አርማ ሲሰየም ሲመረጥ የህዝቡ ፍላጎት ነበር። ነገር ግን ባለፉት 10 ዓመታት ውስጥ ህዝቡን ሳያማክር በወቅቱ የነበረው የክልሉ አመራር በራሱ ፍቃድ ነው ጉዳዩን የቀየረው፣ የህዝቡን ይሁንታም አላገኘም የሚል እንትን የቀረበው ምክንያት ነው የቀረበው። ፓርላማ ውስጥም በሰፊው ያነሱት ይህን ጉዳይ ነበር። የስያሜውን በተመለከተ የኢትዮጵያ ሶማሌ የሚለው ስም ለምን ብቻችንን የኢትዮጵያ ሶማሌ ይከተልናል? ኢትዮጵያ ውስጥ አፋሮች አሉ። ኢትዮጵያ ውስጥ ትግርኛ ተናጋሪዎች አሉ። ኢትዮጵያ ውስጥ ኦሮሚያ ተናጋሪዎች አሉ። ልክ እንደኛው እነዚህ ህዝቦችም በሌሎች ሀገሮች የሚገኙ ናቸው። አፋር በሶስት ሀገር ነው የሚገኘው፣ ጅቡቲ፣ ኤርትራ። ነገር ግን የኢትዮጵያ አፋር አይባልም። ትግርኛ ተናጋሪ በዚህ ኢትዮጵያ በኩልም አለ፣ በኤርትራ በኩልም አለ። ነገር ግን የኢትዮጵያ ላይ የኤርትራ አይጠራም። ኦሮሞም በኬንያ ያሉ ኦሮሞኛ ተናጋሪዎች አሉ፣ በኢትዮጵያ ውስጥ ያሉም አሉ። የኢትዮጵያ ኦሮሞ፣ የኬንያ ኦሮሞ እየተባለ አይጠሩም። ስለዚህ እኛ ላይ ይሄ ስም የተለጠፈው እኛ ኢትዮጵያዊነታችንን ሌላ ተጨማሪ ተቀጽላ ቀጥለንበት መግለጽ ያስፈለገበት ምክንያት እንደ ኢትዮጵያዊ ስለማንታይ ነው። ስለዚህ ከሌላው እኩል መታየት ያለብን ማንነታችን ሶማሌ ነው። በሶማሌነታችን የኢትዮጵያዊነት ዜግነት የተላበስን ህዝቦች ነን። ሌላ እንዲያውም ይሄ የተጨመረብን እንደ discrimination አይቶት ነው ይሄን ጉዳይ ያነሱት እና ከዚህ አንጻር ነው ኢትዮጵያዊነታችን ከሶማሌ ዝርያችን ጋር አይጋጭም። ስለምን ለምን መግለጽ አስፈለገ በግዴታ ይሄ የሚል ጥያቄ ነው ያነሱት። የድሮ ስያሜ ሲሰጥም የነበረው ምክንያት ይሄ ነው።
አስቸኳይ ጉባኤውን ያደረገው የሶማሌ ክልል ምክር ቤት ለክልሉ ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንትም ሹሟል። በተመሳሳይ መልኩ ለክልሉ ምክር ቤት አፈጉባኤና ምክትል አፈጉባኤም ሹመት ሰጥቷል። በአጠቃላይ በዚህ በሶማሌ ክልል አመራሩን በአዲስ መልኩ የማዋቀርና የማደራጀት ስራ እንዲሁም የተለያዩ የለውጥ እንቅስቃሴዎች ተጠናክረው ቀጥለዋል። የኢትዮጵያ ቴሌቪዥንም የክልሉን እንቅስቃሴ በቀጣይ እየተከታተለ ተጨማሪ መረጃዎችን ለአድማጭ ተመልካቾቹ የሚያደርስ ይሆናል።